በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አረፈዳችሁ? እንደምን አረፈዳችሁ? አሜን። በምሕረትና በቸርነቱ የጠበቀን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ከዚህ በኋላ በሚኖረን ቀሪ ጊዜ አምላካችንን ቃል እንማራለን። እግዚአብሔር አምላካችን በመካከላችን ተገኝቶ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። የትምህርታችን ርዕስ የሚሆነው ፍትሐ እግዚአብሔር የሚል ይሆናል። እስኪ አብረን እንበል። ፍትሐ እግዚአብሔር ምን ማለት ነው? የእግዚአብሔር ፍርድ ማለት ነው እና የእግዚአብሔር ፍርድ የጌትነቱ ብይን ማለት ነው። ስለዚህ ጉዳይ እንማራለን። እግዚአብሔር አምላካችን እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። ስለዚህ ጉዳይ ስናነሳ አንዳንድ ሰዎች ምነው አቅማቸውን አያውቁም ወይ የሚል አስተያየት ሊሰጡ ይችላሉ። ምክንያቱም የእግዚአብሔር የጌትነቱ የፍርድ ጉዳይ በእኛ በተወሰነ አእምሮ መርምረን የምንይዘው የምንጨብጠው የምንረዳው አይደለም። የእግዚአብሔር ፍርድ ከማይመረመሩ በመንፈሳዊ ዓለም ከማይመረመሩ ነገሮች መካከል አንደኛው ፍትሐ እግዚአብሔር ነው። ምክንያቱም የእግዚአብሔርን ፍርድ መርምሮ ለማወቅ የእግዚአብሔርን ልብ መረዳት ያስፈልጋል። ሀሳቡን ማወቅ ያስፈልጋል። በመጽሐፍ ደግሞ የጌታን ልብ ያወቀ ማን ነው ይላል። ስለዚህ የእግዚአብሔር ልብ የሚያውቅ አለ ከኛ መሀል አለ? አሰራሩን ሀሳቡን የሚረዳ ሰው አለ? እግዚአብሔር ወዶ ፈቅዶ ካልገለጠ በቀር ለፍጡራን የተሰጠ እውቀት አይደለም ይሄ። የእግዚአብሔርን ሀሳቡን ልቡን ስለማናውቀው ስለ ፍርዱ መናገር አንችልም እና እንዲህ አይነት ትዝብት የሚታዘቡ ሰዎች ካሉ ትክክል ናቸው፣ እውነተኞች ናቸው። የእግዚአብሔር የጌትነቱ ፍርድ ለምርምር የሚበቃ እንዳልሆነ፣ በእኛ አቅም የሚመረመር የሚደረስበት እንዳልሆነ በመጽሐፈ ዕዝራ ሱቱኤል ላይ ተቀምጦ እናገኘዋለን። ምዕራፍ 2 ላይ ስናነብ ዕዝራ የእግዚአብሔርን የፍርዱን ነገር ለማወቅ ይፈልጋል። ምዕራፍ 1 ላይ ስታነቡት ስለዚህ ጉዳይ ሲመራመር ታገኙታላችሁ። የእግዚአብሔርን የፍርዱን ነገር ሲመራመር ታገኙታላችሁ። ከዚያም በምዕራፍ 2 ላይ ዑራኤል የተባለ መልአክ ወደ ማን መጣ? ወደ ዕዝራ ይመጣል። ከመጣ በኋላ የእግዚአብሔርን የጌትነቱን ፍርድ ለማወቅ ልብህ ይፈልጋል። የእግዚአብሔርን የጌትነቱን ፍርድ ማወቅ የምትፈልግ ከሆነ መጀመሪያ እኔ የምጠይቅህን እነዚህ ሶስቱን ጥያቄዎች መልስልኝ። እነዚህን ጥያቄዎች ከመለስክ ይህን ምስጢር እገልጥልሃለሁ፣ ካልመለስክ ግን ምን አይባልልህም፣ አይገለጥልህም አለውና ሶስት ምሳሌዎችን ነገረው። የመጀመሪያው ምሳሌ ምንድን ነው? እሳትን በሚዛን ነፋስንም ደግሞ በላዳን ሰፍረህ አሳየኝ አለው። እሳት ረቂቅ ነው፣ ነፋስም እንደዚሁ ረቂቅ ነው። እሳትና ነፋስ በሚዛን ሊሰፈሩ ይችላሉ? ባህሪያቸው ለዚህ እንዲመቹ አያደርጋቸውም። እና እሳትና ነፋስን በሚዛንና በላዳን ሰፍረህ አሳየኝ። እንደገና ደግሞ ትላንትና ያለፈችውን ቀን እንደ ዛሬ አድርገህ አሁንም እሱንም አሳየኝ አለ። ከባድ ጥያቄ ነው። እና ዕዝራ ምን አለ? ይህስ እንኳን ለጠየቀኝ ለእኔ ቀርቶ ከሴት ለተወለዱት ለፍጥረቶች ሁሉ ለሰው ልጆች ሁሉ መመለስ የሚቻል ጥያቄ ነው ወይ ብሎ መልሶ ጠየቀው መልአኩ። መልአኩ እንዲህ ብሎ በጠየቀው ጊዜ መልአኩ ምን አለው? እኔ ያልኩህ ወደ ባህር ወርደህ የባህርን የውሃ ጥልቀቱን ወይም አንድ ባህር ምን ያህል የውሃ መጠን እንዳለው፣ እንደገና ደግሞ የሰማይን የጎዳናውን ርዝመት መጠኑን፣ ሲኦልና ገነት የቱ ጋር ነው ብዬ አልጠየቅኩህም። እንዲህ ብዬ ብጠይቅህ ኖሮ አይ ወደ ጥልቁ አልወረድኩም፣ ወደ ባህር አልገባሁም፣ ወደ ላይ ከፍ ብዬ አልወጣሁም፣ የሰማይን ጎዳና አላቅም፣ ሲኦልና ገነትም ወዴት እንዳሉ ገና ደርሼ አላገኛቸውም ብለህ ብትመልስ የተገባ ነበር። እኔ ግን እየጠየቅኩ ያለሁት በአጠገብህ ስላሉ፣ እንደውም ተፈጥሮ ስለሆኑ። ሰው ከአራቱ ባህሪያት ነው አይደል የተፈጠረው? ከምንና ከምን? ከእሳትና ከነፋስ፣ ከዚያስ ውሃና መሬት። አዎ፣ አጠገብህ ካሉ ተፈጥሮ ከሆኑ ማለት ነው። የእኔ እየጠየቅኩ ያለሁት አጠገብህ ካሉ ተፈጥሮ ከሆኑ ስለ እሳትና ስለ ነፋስ ነው። ስለዚህ አጠገብ ያሉትን ተፈጥሮ ባህሪ የሆኑትን እነዚህን ሁለቱን ነገሮች መስፈር የማትችል ከሆነ፣ ስለ ትላንትናው እንደ ዛሬ አድርገህ አምጥተህ ማስረዳት መናገር የማትችል ከሆነ፣ ከአንተ ባህሪ ፍጹም የራቀውን የእግዚአብሔርን አሰራሩን ፍርዱን እመረምራለሁ እንዴት ትላለህ ብሎ ይጠይቀዋል። የመጀመሪያው ጥያቄ ይሄ ነው። መልሷል አልመለሰም?
እየሰማችሁ ነው? መልሷል አልመለሰም? አልመለሰም። ከዚያም ጥያቄው ይቀጥላል። ሁለተኛው ጥያቄ ደግሞ ምንድን ነው? ምሳሌ ነው የሚነግረው። ምሳሌው ምንድን ነው? የባህርንና የዛፍን ምሳሌ ያነሳል። እና በባህር የሚኖሩ ማዕበላት አሉ። ማዕበል የሚኖረው በባህር ላይ ነው። እና በባህር የሚኖሩ ማዕበላት አንድ ቀን እርስ በርስ ተወያዩ። የውይይታቸው ፍሬ ሀሳብ ምንድን ነው? አገርን ለማስፋት፣ አገርን ለማቅናት በየብስ ያሉ በምድረ በዳ የሚገኙትን ዛፎች እንውጋቸው፣ ከቦታቸው ላይ እናስወግዳቸውና ለእኛ ሀገር ይብዛልን። እየሰማችሁ ነው? ምን ይብዛልን? ሀገር ይብዛልን፣ እንደፈለግን እንንቀሳቀስበት ብለው በባህር ላይ የሚኖሩ ማዕበላት ምክር መከሩ፣ ተማከሩ። እንደገና ዛፎችም ደግሞ ሌላ ምክር እንደተማከሩ መጽሐፉ ይነግረናል። የዛፎቹ ምክር ደግሞ ምን ነበረ? ዛፎቹም ደግሞ በአጠገባችን በፊታችን የሚገኙትን ባህር ወይም ደግሞ በፊታችን ያለውን ባህር እንውጋት፣ ከፊታችን እናርቃት፣ እናድርቃትና እኛም ደግሞ ለዛፍነታችን የሚሆን አገር እናቅና ብለው ዛፎችን መከሩ። ከዚያ በኋላ ግን ዛፎች የባህርን ቦታ ሊወርሱ በተንቀሳቀሱ ጊዜ እሳት ተነሳና ዛፎችን ሁሉ ምን አረጋቸው? አቃጥሎ አጠፋቸው። ባህርም ደግሞ ሰፋለሁ ባለች ጊዜ፣ ማዕበል በተንቀሳቀሰ ጊዜ አሸዋ ገደበውና ማዕበሉም ያሰበበት ቦታ ከመድረስ ተከለከለ። የእውነት አንተ ፍርድ ማድረግን የምታውቅ ከሆነ ከሁለቱ የትኛው ነው ትክክል ብሎ ጠየቀው። ከባህርና ከምን? ከባህር ማዕበልና ከዛፎቹ የትኛው ነው ትክክል ብሎ ሲጠይቀው ሁለቱም በጎ አላደረጉም። የብስ የተዘጋጀው ለዛፍ ነው፣ ባህር ደግሞ የተዘጋጀው ለማዕበል። ስለዚህ ሁለቱም በያሉበት ቦታ ምን ማድረግ አለባቸው? ጸንተው መኖር ነበረባቸው። ለሌሎች እንደዚህ መፍረድን ስታውቅ ለምንድን ነው ለራስህ ፍርድ የማታውቀው ይለዋል። ስለዚህ ሁሉም በተፈጠረበት በየተፈጥሮ መጽናት ይገባዋል ብለሃል። አንተም ቁሳዊ በሆነ ምድራዊ በሆነ በዚህች ዓለም ውስጥ እየኖርክ እንዴት ሰማያዊ የሆነውን የእግዚአብሔርን ምስጢር ፍርዱን ልመርምር ብለህ ትነሳለህ? አቅምህን ማወቅ አለብህ ብሎ መልአኩ መለሰለት እና የእግዚአብሔርን ፍርድ ተመራምረን ልንደርስበት እንደማንችል መልአኩ ዑራኤል ለዕዝራ ሱቱኤል ሲነግረው እናገኛለን። በዚህ ጊዜ ምን ብሎ ይጠይቃል ዕዝራ? እንግዲያውስ የእግዚአብሔር ፍትሕ የእግዚአብሔር ፍርድ የማይመረመር ከሆነ ለምንድን ነው ለእውቀት ለምርምር የሚነሳ ልቡናን እግዚአብሔር የሰጠን? እንዳንመረምር የሚፈልግ ከሆነ ለምንድን ነው እግዚአብሔር የማይመረምሩ ፍጡራን አድርጎ ያላዘጋጀን ብሎ ይጠይቃል። ልክ ነው አይደል? አእምሮ ሰጥቶ እንደገና ደግሞ ምን አትበሉ፣ አትመርምሩ እንዴት ይባላል ብሎ ይጠይቀዋል። በዚህ ጊዜ ምን ይለዋል? በሕይወት ከቆየህ የምትሰነብት ከሆነ የእግዚአብሔርን ፍርድ በምርምር ሳይሆን በኋላ በድርጊት ታየዋለህ፣ ይገለጥልሃል በስራ። ብቻ አንተ በምን ቆይ? በሕይወት ቆይ። የእግዚአብሔር ፍርድ ቀድመህ ሳይሆን የምታየው የምትረዳው፣ ምክንያቱም የእግዚአብሔር ፍርድ አንድ ብቻ ስላልሆነ በሕይወት ስትቆይ ግን በእያንዳንዱ ሰዎች ሕይወት ላይ ሲገለጥ ትመለከተዋለህ እና በተግባር ታየዋለህ ብሎ መልአኩ ሲመልስለት እናገኛለን። ስለዚህ የእግዚአብሔር ፍርድ በእኛ በተወሰነ አእምሮ መርምረን የምናገኘው የምንጨብጠው አይደለም። አብዛኞቹ የእግዚአብሔርን ፍርድ የምናያቸው ሲከናወኑ ነው። በሕይወት ከቆየን እግዚአብሔር ይህን በረከት ሲሰጠን በሌሎች ሰዎችም ላይ ሆነ በራሳችን ላይ ሲከናወኑ ሲፈጸሙ እናገኛለን። ስለዚህ የእግዚአብሔር የጌትነቱ ፍርድ በእኛ ሕሊና እንደማይወሰን እንደማይመረመር ያሳያል። እንዲህ ያለውን ደግሞ ታሪክ በዜና አበውም እናገኛለን። በመጽሐፈ መነኮሳት ላይ ቅዱስ እንጦንስ በአንድ ወቅት እንዲህ አይነት ጥያቄ ተነስቶበት ነበር በሕሊናው። ጥያቄው ምን ነበረ? ስለ እግዚአብሔር ፍርድ ነው ሲያስብ የነበረውና አንዳንዶቹ በጣም የእድሜ ባለጠጎች ሆነው አርጅተው እግዚአብሔርን ሞትን እረፍትን እየለመኑት ግን ምን ያደርጋሉ? ይኖራሉ። እየሰማችሁ ነው? ሞትን እየለመኑ፣ ይሄ ነገር ሞትን እየለመኑ እግዚአብሔር ግን ያሰነብታቸዋል፣ የእድሜ በረከትን ይሰጣቸዋል። አንዳንዶች ደግሞ ገና ለመኖር እየጓጉ ገና መኖር ሲጀምሩ ደግሞ ምን የሚያደርጉ አሉ? የሚሞቱ፣ ቶሎ ከዚህ ዓለም የሚወሰዱ ሰዎች አሉና እግዚአብሔር ለምንድን ነው እንደዚህ የምታደርገው? እድሜን ጠገብኩ ለሚል ለምን ሞትን አትሰጠውም? እድሜን ለሚፈልግ ደግሞ መኖርን ለሚሻ ደግሞ ለምን እድሜ ምን አታደርግለትም? አትጨምርለትም በማለት ሲጠይቅ እናገኘዋለን እንጦንስ። በዚህ ጊዜ እግዚአብሔር መልአክ ተገለጠለትና እንጦንስ ሆይ ወደ ቀደመ አኗኗርህ ምን አድርግ? ተመለስ። ይሄ ለአንተ እውቀት የሚጠቅም አይደለም፣ የሚገባ አይደለም ብሎ መልሶለታል። ቅዱሳን አባቶቻችን አንዳንድ ጊዜ ወደ እንዲህ አይነት የእግዚአብሔርን ፍርድ ወደ መመርመር ወደ መጠየቅ ሲመጡ እናገኛቸዋለን ነው። ስለዚህ የእግዚአብሔር ፍርድ በእኛ በትንሹ አእምሮ የሚወሰን የሚያዝ አይደለም። ነገር ግን አንደኛ ቅድም እንዳልነው በሕይወት ከተገለጠው እኛ ስንኖር ቅዱሳን አባቶቻችን ሲኖሩ በራሳቸውና በሌሎች ላይ ካዩት የእግዚአብሔር የፍርድ አሰራር የተነሳ፣ ሁለተኛ ደግሞ በመገለጥ እግዚአብሔር ባህሪው የማይመረመር ፍርዱም ደግሞ የማይታወቅ ቢሆን አንዳንድ ጊዜ ግን ለቅዱሳን አባቶቻችን እንደ ሽልማት ከእርሱ ጋር አብረው ስለሆኑ ልክ የእሳት ብልጭታ ያክል እንዲህ ያለውን እውቀት ሊሰጣቸው ይችላል እና ስለ እግዚአብሔር ፍርድ ብዙ የተመራመሩ ብዙ የጻፉ የቤተክርስቲያን ሊቃውንትን አናገኝም። በጣም ጥቂቶች ናቸው። ከጥቂቶቹ ደግሞ ግንባር ቀደሙ ቅዱስ ዮሐንስ አፈወርቅ ነው። ቅዱስ ዮሐንስ አፈወርቅ ከብዙ የእግዚአብሔር የፍርድ አሰራር መካከል አንድ ሁለቱን መዞ ያሳየናል። እየሰማችሁ ነው። ያ ማለት እግዚአብሔር በዚህ መንገድ ብቻ ነው የሚሰራው፣ የእግዚአብሔር ፍርድ ይሄ ብቻ ነው ማለት ሳይሆን ከብዙ የእግዚአብሔር አሰራሮች ከብዙ የእግዚአብሔር ፍርዶች መካከል ስንተኛው ነው? አንዱ ወይም ሁለቱ ነው ማለት ነው። እና ቅዱስ ዮሐንስ አፈወርቅ ስለዚህ ጉዳይ አንስቶ ሲናገር እናገኘዋለን። በትምህርታችን ላይ የምናነሳው ምንጠቅስ ይሆናል እና ከምንጠይቃቸው ጥያቄዎች መካከል በተለይ ስለ ፍትሐ እግዚአብሔር ስናስብ ከምንጠይቃቸው ጥያቄዎች መካከል አንዳንድ ጊዜ በምድር ላይ የሚፈጠሩ አብዛኞቹን በጎ ያልሆኑ ነገሮችን እኛ ክፉ ብለን የምንጠራቸውን ነገሮች የሚያከናውነው እግዚአብሔር እንደሆነ አድርገን የምናስብ ሰዎች አለን። እኛ ማሰባችን ብቻም ሳይሆን በመጽሐፍ ቅዱስ ላይ በከተማ የሚደረጉ ክፉ ነገሮች ካሉ ከእግዚአብሔር ውጭ ማንም እንዳላደረገው ተጽፎ እናገኛለን። በነገራችን በትንቢተ አሞጽ ምዕራፍ 3 ቁጥር 6 ላይ ነቢዩ አሞጽ ሲናገር ማለት ነው ምን ብሎ ይናገራል? በከተማ የተደረገ አንዳች ነገር ካለ፣ አንዳች ክፉ ነገር ካለ ይላል። ክፉ ነገር በከተማ ላይ የመጣ እንደሆነ ያደረገው እግዚአብሔር አይደለምን ይላል። ጥያቄ አይደለም የሚጠይቀው። ስታነቡት አረፍተ ነገሩ በጥያቄ መልክ አይደለም የሚጨርሰው፣ እግዚአብሔር ነው ማለት ነው ሲደመድም። ስለዚህ በከተማ የተደረጉ ነገሮች ካሉ ያደረጋቸው ማን ነው? እግዚአብሔር ነው ብሎ ሲናገር እናገኘዋለን። ነቢየ እግዚአብሔር ቅዱስ አሞጽ። እሱም ብቻም አይደለም፣ በትንቢተ ኢሳይያስ ላይ ደግሞ እግዚአብሔር ብርሃንን እንደፈጠረው ሁሉ ምን እንደፈጠረ ጨለማን የሚያዘጋጀው እሱ እንደሆነ ይናገራል። በጎ ነገሮችን እንደፈጠረ ሁሉ ደግሞ ክፋትን የፈጠረው ማን እንደሆነ፣ ሰላምን የሚያደርግ እሱ እንደሆነ ደግሞ ክፋትን የሚያደረገ ወይም የፈጠረ እሱ እንደሆነ ይናገራል። እና እነዚህ የመጽሐፍ ቅዱስ ጥቅሶችን ስናስባቸው ከእግዚአብሔር ባህሪ ጋር የሚጣሉ የሚጋጩ ይመስለናል። ምክንያቱም እግዚአብሔር መልካም ብቻ ነው አይደለ? በመጽሐፍም በትንቢተ ናሁም ምዕራፍ 1 ቁጥር 7 ላይ እግዚአብሔር መልካም ነው፣ በመከራ ቀንም ምንድን ነው? መሸሸጊያ ነው። የምናውቀው ጥቅስ ይሄ ነው። ስለ እግዚአብሔር መልካምነት ነው የተነገረን። ታዲያ እግዚአብሔር ክፋትን ፈጥሬያለሁ ሲል በከተማ የተደረገ አንዳች የክፉ ነገር ካለ ከእግዚአብሔር ሌላ ማንም አላደረገውም ተብሎ ሲነገር ምን ለማለት ነው ከተባለ ቅዱስ ዮሐንስ አፈወርቅ ስለ እነዚህ ጥቅሶች ስናስብ በሁለት መንገድ እንድንረዳቸው ያደርገናል። ክፋት የሚለውን ቃል ለሁለት ይከፍለዋል። በመጽሐፍ ቅዱስ ክፉ የሚለው ቃል በሁለት አይነት መንገድ ተቀምጦ እናገኘዋለን። የመጀመሪያው ትርጉሙ በባህሪያቸው ክፉ ለሆኑ ነገሮች የተሰጠ ነው። በባህሪያቸው የከፉ ነገሮች አሉ ማለት ኃጢአትን ሲናገር ነው። ኃጢአት በባህሪው የከፋ ነው። ከዚህ የተነሳ መጽሐፍ ቅዱስ ኃጢአትን ክፉ ብሎ ሲጠራው እናገኛለን። ለምሳሌ ቅዱስ ያዕቆብ በመልእክቱ ሲነግረን ከእናንተ ማንም ቢፈተን እግዚአብሔር ፈተነኝ አይበል፣ ምክንያቱስ እግዚአብሔር በክፉ ምን አያደርግም? እግዚአብሔር በክፉ አይፈትንም ማለት እግዚአብሔር በኃጢአት አይፈትንህም ማለት ግልጽ ነው ሀሳቡ። ኃጢአት እንድትሰራ መንገዶችን እያመቻቸ እየገፋፋ እግዚአብሔር አንተ ሊፈትንህ አይችልም። በራሱ ምኞት ሲሳብና ያን ጊዜ ሲታለል ምን ያደርጋል ሰው? ይፈተናል ይላል። ስለዚህ እግዚአብሔር በክፉ አይፈትንም። በጸሎታችንም ላይ ከክፉ ሁሉ ምን አድርገን እንጂ ወደ ፈተናም አታግባን፣ ከክፉ ሁሉ ምን አድርገን። ፈተና እኮ ለክርስቲያኖች ይገባል አይደል? ነገር ግን ወደ ኃጢአት የሚከት ከሆነ ፈተናው ምን ቢልብን ይሻላል? ቢቀርብን ይሻላል። ክፉ የተባለ ኃጢአት ስለሆነና በመጽሐፍ ቅዱስ ኃጢአትን ክፉ ብሎ ሲጠራት እናገኛለን። ሁለተኛው ይሄ በባህሪው መጥራቱ ነው። ኃጢአት በባህሪዋ ምንድነች? የከፋች ነች። ስለዚህ ኃጢአት ክፉ የሚለው ስያሜ ይስማማታል ማለት ነው። ሁለተኛው ደግሞ እኛ ተስማምተን ክፉ ያልናቸው ነገሮች ስንመለከታቸው ክፉ ያልሆኑ ግን በእኛ ስምምነት ደግሞ ክፉ ብለን የጠራናቸው ነገሮች አሉ። መጽሐፍ ቅዱስ የተጻፈው ለእኛ ስለሆነ እኛ በምንግባባበት መንገድ ነው መጽሐፍ ቅዱስም የሚጻፈው የሚያስተምረን የሚነግረን። ስለዚህ በመጽሐፍ ቅዱስ ውስጥ በባህሪያቸው ክፋት የሌላቸው ግን ከኛ ስምምነት የተነሳ ክፉ ብለን የምንጠራቸው ነገሮች አሉ። ለምሳሌ ረሃብ ክፉ ነው አይደለም? ነው አይደለም? ረሃብ ክፉ ነው አይደለም? ነው። ክፉ ነው ግን ያልነው ማን ነው? እኛ ነን። ማጣት ክፉ ነው አይደለም? ክፉ ነው። ክፉ ነው ያልነው ግን ማን ነው? እኛ ነን ክፉ ነው ያልነው። ስለዚህ ይሄ በስምምነት ከኛ አንጻር ሲታይ ክፉ ተብሎ የሚታሰብ ግን በትክክል በባህሪው ክፉ ያልሆነ ነገር ነው። ለምሳሌ አምላካችን ክርስቶስ ይህን አይነት አገባብ ተጠቅሞ ለሐዋርያቱ ኢትበሉ ለጌሰም፣ ስለ ነገ አትበሉ አትጨነቁ አይደል? ነገ ለነገ ምኗ ይበቃታል? ክፋቷ ይበቃታል። ለነገ ክፋቷ ይበቃታል ማለት የዛሬን እግዚአብሔር መና ከመገባችሁ ማዕዳችሁን ከባረከላችሁ ስለ ነገ አትጨነቁ።
ስለ ነገም ደግሞ ምን ያደርጋል እግዚአብሔር? አዎ፣ ነገ ረሃብ ችግር እንኳን ቢፈጠር እግዚአብሔር አለ ማለት ነው። ስለዚህ ክፉ ብሎ የጠራው ይሄ ችግርን ነው፣ መራብ መጠማትን ነው። እና በመጽሐፍ ቅዱስ መራብ መጠማትን ችግሮችን ማለት ነው ክፉ ብሎ ሲጠራቸው እናገኛለን። በትንቢተ አሞጽ ላይ በከተማ የተደረገ አንዳች ክፉ ነገር ካለ ከእግዚአብሔር ሌላ ማንም አላደረገውም ማለት በከተማ የተፈጠረ ረሃብ ቢኖር፣ ማጣት ቢኖር፣ ሕመም፣ ቸነፈር ቢኖር ከማን ውጪ? ካለ እግዚአብሔር ፈቃድ የሆነ የለም ማለቱ ነው። እና እነዚህ ክፉ ነገሮች በእኛ ዘንድ ክፉ ተብለው ይታወቁ እንጂ ነገር ግን በትክክል ከመረመርናቸው ጠቃሚነትም አላቸው። በትክክል እየሰማችሁ ነው። ምን አላቸው? ይሄን እግዚአብሔር አመጣ ተብሎ ሊነገር ይችላል። የመጀመሪያውን ኃጢአት ግን እግዚአብሔር አመጣ ተብሎ ሊነገር አይችልም። ለዚያ ነው ቅዱስ አትናቴዎስ ምን ብሎ ይናገራል? ክፋትን እግዚአብሔር አልፈጠረውም ይላል። ክፋት ሲጀመርም ፍጡር አይደለም። ክፋት ማለት የመልካም ነገር መታጣት ነው ይላል። እውነት ነው አይደል? ነው በትክክል አይደል? ለዛ እኮ እነ ቅዱስ ባስልዮስ ለምሳሌ ስለ ጨለማ ሲናገሩ ጨለማ ፍጡር አይደለም ይላሉ እነ ባስልዮስ። ለምንድን ነው ሲባል ጨለማ የሚፈጠረው ምን ሲሆን ነው? ብርሃን ምን ሲያደርግ አይደለ? የብርሃን መከልከል ነው ጨለማን የሚያመጣው። ስለዚህ ብርሃን ሳይፈጠር በፊት ነበረ እና ጨለማ የብርሃን መከልከል ነው እንጂ ራሱን ችሎ ፍጡር አይደለም። ልክ እንደ ዝምታ እናንተ አሁን ዝም ብላችኋል፣ እየፈጠራችሁ ነው አይደለም? ስትፈጥሩማ ምን ታደርጋላችሁ? ትናገራላችሁ። ንግግር እንደ ስራ እንደ መፍጠር ይቆጠራል። ዝምታ ግን ምን አይደለም፣ ስራ አይደለም። ስለዚህ እንደ ዝምታ ነው እና ክፋትም የመልካም ነገር መታጣት አለመኖር ነው እንጂ በራሱ ምን አይደለም፣ ፍጡር እንዳልሆነ ማሰብ አለብን። እና ቅዱስ አትናቴዎስ ክፋት ፍጡር እንዳልሆነ ይናገራል። ስለዚህ የሰው ልጆች መልካም ነገር ማድረግ ሲያቆሙ፣ ራሳቸውን ለዲያብሎስ ሲያስገዙ፣ ያን ጊዜ ክፋትን በራሳቸው ላይ ምን አደረጉ? አመጡ ነው። ይህን እግዚአብሔር አላዘጋጀውም። ሁለተኛው ግን በፈቃደ እግዚአብሔር የሚመጣ ነው። የሚመጣባቸው ምክንያቶች እጅግ በጣም ብዙዎች ናቸው። እነዚህ መራብ፣ መጠማት፣ መቸገርን፣ የስጋ ደዌዎችን ሁሉ እንደ ክፋት አድርገን የምንቆጥራቸው ከሆነ ጥቅማቸውን ላንረዳ፣ ጥቅማቸውን ላናገኝም እንችላለን። እንደው ለጥቅም የሚሆኑትን ምክንያቶቹን ለመዘርዘር ያክል የመጀመሪያው እግዚአብሔር አምላካችን በእኛ ላይ ክፉ ነገር ሲያመጣብን ስለ ነፍሳችን ጥቅም ብሎም ሊሆን ይችላል። ለምሳሌ ቅዱስ ዮሐንስ አፈወርቅ ስለዚህ ጉዳይ ሲናገር ምን ይላል? ወያመጽእ ደዌ በእንተ ጤና ለነፍስ፣ ስለ ነፍስ ጤና ብሎ እግዚአብሔር በእኛ ላይ ምንን ያመጣብናል? ደዌን ያመጣብናል፣ በሽታን ያመጣብናል። በሽታውን የሚያመጣው ስለሚጠላን አይደለም፣ ስለ ነፍሳችን ምንድን ነው? ጤና ነው። እና እግዚአብሔር እኛን ለማንጻት ለመጠበቅ እንዲህ ያለው መከራ ሊያመጣብን ይችላል። ለማንጻትና ለመጠበቅ። ለመጠበቅ ማለት ለቅዱሳን አባቶቻችን ከወጡበት የቅድስና ደረጃ ላይ እንዳይወርዱ፣ ሰይጣን በትዕቢት እንዳይፈትናቸው በዚያው ጸንተው እንዲኖሩ እግዚአብሔር ጸጋቸው ሊጠብቅ ሕመም ደዌ ሊያመጣባቸው ይችላል። ለምሳሌ ቅዱስ ጳውሎስ በቆሮንቶስ መልእክቱ ምዕራፍ 12 ላይ፣ ሁለተኛ ቆሮንቶስ 12 ላይ እንደሚናገረው ቅዱስ ጳውሎስ እንደ ስንጥር የሚወጋ ራስ ምታት ነበረበት። እኛ ማይግሬን የምንለው ማለት እንዲህ አይነት ህመም ነበረበት እና ስለዚህ ጉዳይ እንደውም ሲናገር ምን ይላል? ከመገለጥ ታላቅነት የተነሳ እንዳልታበይ። ከመገለጥ ታላቅነት የተነሳ ማለት ቅዱስ ጳውሎስ ትልልቅ ጸጋዎች ተሰጥተውት ነበረ። ሕሙማንን ይፈውስ ነበር፣ የሞቱትን ምን ያደርግ ነበር? ያስነሳ ነበር። ይህን ሁሉ ተአምር ያደርግ ነበር እና ከመገለጥ ታላቅነት የተነሳ እንዳልታበይ ስጋዬን የሚጎስም የሰይጣን መልእክተኛ ተሰጠኝ። ስለዚህ ነገር ጌታዬን ከአንዴም ሶስት ጊዜ ለመንኩት፣ እባክህ ይህን ህመም ይህን ደዌ ከኔ ምን አድርግልኝ፣ አርቅልኝ ብዬ ለመንኩት። እሱ ግን ጸጋዬ ምን ያደርግሃል? ይበቃሃል፣ የእኔ ኃይል በአንተ ድካም ምን ያደርጋል? ይገለጣል ብሎ መለሰልኝ ይላል። ምን ማለት ነው? ቅዱስ ጳውሎስ እንዲህ አይነት ታላላቅ ተአምራቶችን የመስራት ጸጋውን እግዚአብሔር ሰጥቶት ነበር። በጥላው የታመሙትን ይፈውስ ነበር፣ የሞቱትን ያስነሳ ነበር፣ ታላላቅ ተአምራቶችን ያደርግ ነበር እና ሰዎች ከውጭ ሆነው የቅዱስ ጳውሎስን ተአምር ማድረግ ሲመለከቱ አንዳንዶቹ እንደ አምላክም አድርገው ይቆጥሩት ነበር። መስዋዕትም ሊሰውላቸው በአንድ ወቅት ተዘጋጅተው ነበር አይደል? ሽንኩርትና ድስት ይዘው መጥተው እየጮሁ እኛ አምላክ አይደለንም የአምላክ ምኖች ነን፣ ባሪያዎች አገልጋዮች ነን እያሉ መስክረው ወጡ እንጂ መስዋዕትን ሊያቀርቡላቸው ነበር። ስለዚህ ቅዱስ ጳውሎስ የሚያደርጋቸው ትልልቅ ተአምራቶችና ድንቆች አምላክ እንደሆነ ተደርጎ እንዲታሰብ ያደርገዋል። ግን እነዚያን ነገሮች ሁሉ ካደረገ በኋላ፣ የሞተውን በጥላው ካስነሳ በኋላ፣ በልብሱ እራፊ ሕሙማንን ከፈወሰ በኋላ መጨረሻ ላይ ግን እሱ በራስ ምታት ሲጨነቅ ያዩታል፣ ሲሰቃይ ይመለከቱታል። ራስ ምታትን መፈወስ ይቀላል ወይስ የሞተን ማስነሳት? የትኛው ይቀላል? የትኛው ይቀላል? ራስ ምታትን መፈወስ ይቀላል። ቅዱስ ጳውሎስ የሞቱትን እያስነሳ የራሱን ራስ ምታት ግን ምን ማድረግ አልቻለም? መፈወስ ማራቅ አልቻለም። እና በራስ ምታት ሲጨነቅ ሲመለከቱት ለካስ በቅዱስ ጳውሎስ አድሮ የሚሰራ የሚመግብ ሌላ ረቂቅ የሆነ አካል አለ እንጂ ቅዱስ ጳውሎስማ ብቻውን ሆኖ ከሞት ምን አላረገም? አላስነሳም። የታመሙትን ምን አላረገም?
አልፈወሰም። የሚረዳው በረቂቅ ሆኖ ከጀርባው የሚመግብ የሚሰራ ሌላ ኃይል አለ፣ እሱም የቅዱስ ጳውሎስ አምላክ ነው ብለው በቅዱስ ጳውሎስ ድካም ውስጥ ማንን ያያሉ? የእግዚአብሔር ኃይል ይገለጣል ነው። እና ቅዱስ ጳውሎስ በሕመም እግዚአብሔር ንጽሕናውን ይጠብቅለት፣ ጸጋውን ይጠብቅለት እንደነበር ተጽፎ እናገኛለን። እና አባ ጵላን በመጽሐፈ መነኮሳት ላይ አባ ጵላን የሚባል አባትም እንዲሁ እግዚአብሔር ተነሳ አስተምር ብሎ የሐዋርያነትን ስራ እንዲሰራ ሲያዘው ይህ አባት አላስተምርም አልወጣም አለ። ለምንድን ነው የማትወጣው? ለምንድን ነው የማታስተምረው? እኔ አዝዤ ሲለው፣ አይ እንዳስተምር የምትፈልግ ከሆነ ለአገልግሎት ስወጣ የሚጣላኝ የሚተናኮለኝ የትዕቢት መንፈስ አለብኝ። እኔ ሳስተምር ቆሜ ሌሎች ደግሞ ቁጭ ብለው ሲማሩ እኔ በትዕቢት እፈተናለሁ። ስለዚህ ግድ አስተምር የምትለኝ ከሆነ በላይ ያለውን የትዕቢት መንፈስ ምን አድርግልኝ? ሊፈታተነኝ የተዘጋጀውን የትዕቢትን መንፈስ ከኔ አርቅልኝ፣ ከዚያም እታዘዛለሁ አለው። በዚህ ጊዜ እግዚአብሔር በትህትና የትዕቢትን መንፈስ ከሱ እንዲያርቅለት አምላኩን ስለለመነ ከሱ የትዕቢትን መንፈስ አርቆለት እንዲያገለግል አድርጎታል ነው። ስለዚህ እግዚአብሔር ቅዱሳን አባቶቻችንን ሊጠብቃቸው እንዲህ ያለውን ፈተና ሊያመጣባቸው ይችላል ማለት ነው። ግልጽ ነው ሀሳቡ። ሕመምን ሊያመጣባቸው ይችላል። ሌላው ደግሞ ለማንጻትም ነው። ለማንጻትም ነው ማለት ቅዱስ ዮሐንስ አፈወርቅ እንደሚነግረን ሰዎች በልዩ ልዩ አይነት መንገድ እግዚአብሔር ሊጠብቃቸው ሊያነጻቸው ይችላል። ከሰሩት ኃጢአት ሊያነጻቸው ይችላል። እና ለምሳሌ ስለዚህ ታሪክ ስለዚህ ጉዳይ ስናነሳ ቅዱስ ዮሐንስ አፈወርቅ የሚያነሳው የአልዓዛርና የነዌን ታሪክ ነው። አልዓዛርና ነዌ ታስታውሷቸው እንደሆነ አልዓዛር እጅግ በጣም ድሃ የነበረ ሰው ነው አይደለም? ድሃ የነበረ ሰው፣ የሚበላው ያጣ፣ እንደገና ደግሞ በዚያው ላይ ደግሞ ሕመም የተደረበበትና ከእግር ጥፍሩ እስከ ራስ ፀጉሩ ድረስ በቁስል የተመታ ሰው ነበር። በደጅ በቤትም ሳይኖር በደጅ ተጥሎ የሚኖር ሰው ነበር እና ተሰቃይቶ የሚኖር ሲሆን፣ ነዌ ደግሞ ባለጠጋ የነበረ፣ ቀጭን የተልባ እግር የሚያደርግ፣ የሀብቱን መጠን ነው የሚገልጠው። እንዲህ አይነት ሰው ነበር፣ ምግብ የተረፈው ሰው ነበር። እና እነዚህ ሁለቱ በምን ምክንያት እንደዚህ እንደሆኑ ቅዱስ ዮሐንስ አፈወርቅ ይናገራል። ስለ ነዌ ሲናገር ነዌ ክፉ ኃጢአተኛ ቢሆንም ነገር ግን ሰው ቢከፋ ቢከፋ እንደ ሰይጣን ይከፋል? ይከፋል አይከፋም? ይከፋል አይከፋም? አይከፋም። እንደ ሰይጣን አይከፋም። እና ከጥቁር በሬ ላይ ነጭ ፀጉር ይታጣል እንዴ? አንድም ቢሆን አይታጣም። ሰው ቢከፋ ቢከፋ ጥቂት መልካም ነገር ትኖረዋለች። ስለዚህ እግዚአብሔር ዋጋን የማያስቀር አምላክ ስለሆነ ስለ ክፉ ስራቸው እንደሚቀጣቸው ሁሉ ስለ ሰሯት በጎ ስራ ደግሞ ምን ያደርጋቸዋል? ይሸልማቸዋል። የሚገባቸውን ዋጋ ይሰጣቸዋል። ስለዚህ ነዌ ክፉ ኃጢአተኛ ቢሆንም ግን ደግሞ የሰራው በጎ ስራ ስላለ ለዚያ ለበጎ ስራው ክፍያ ሲል እግዚአብሔር በምድር እያለ እንዳይጎሳቆል፣ እንዳይራብ፣ እንዳይጠማ አደረገው። ዋጋውን በየት እንዲቀበል? በምድር እንዲቀበል አደረገው። በመጽሐፉ ላይ በኋላ ስታነቡ እንደምታገኙት አንተ በምድር ሳለህ ዋጋህን ምን አድርገሃል? ተቀብለሃል። አሁን ተራው የማን ነው ይለዋል። የአልዓዛር ተራ ነው ብሎ ይናገራል። ስለዚህ ነዌ ባለጠጋ የሆነበት ምክንያት ይሄ እንደሆነ ቅዱስ ዮሐንስ አፈወርቅ ይነግረናል። ስለ አልዓዛር ስንመጣ ደግሞ አልዓዛር በጎ ስራ የሚሰራ ተስፋ የነበረው ቢሆንም ነገር ግን ደግሞ ጥቂት መጥፎ ስራ መስራቱ አይቀርም፣ በጎ ያልሆኑ ክፉ ስራዎችን መስራቱ አይቀርም እና እግዚአብሔር ስለ መልካም ስራዎቹ እንደሚሸልመው የጽድቅን ብድራት እንደሚሰጠው ሁሉ ደግሞ ክፉ ስለሰራ ደግሞ መቅጣቱም ስለማይቀር ስለሰራት ጥቂት የክፋት ስራ በምድር ላይ ዋጋው እንዲቀበል አደረገው። ስለዚህ በምድር ለጥቂት ዘመናት እንዲቀጣ ካደረገው በኋላ በሰማይ ጠቀመው አልጠቀመው? ጠቅሞታል ነው። እና እግዚአብሔር አንዳንድ ጊዜ በምድር እያለን ሕመም ሲያመጣብን፣ ጉስቁልና ሲያመጣብን ይህም ማሰብ ይጠበቅብናል ነው። እና ስለ ጥቂቱ ክፉ ስራችን እግዚአብሔር ከቀጣም በኋላ በኋላ ግን የርሱ ምን ሊያደርገን ወራሾች ሊያደርገን ነው። እና የእግዚአብሔር ፈተናው የሚያመጣብን ፈተናዎች ምክንያቶቹ እጅግ በጣም ብዙ እንደሆኑና አንዳንድ ጊዜ ለማንጻት እኛን ለመቀደስ ሲል እንዲህ ያለውን ሕማም እንደሚያመጣ ቅዱስ ዮሐንስ አፈወርቅ ሲናገር እናገኘዋለን። እና ሕመም የሚጠላ አይደለም። ለዚያ ነው እኛ ሕመሙን እንጂ ውጋቱን እንጂ በሕመሙ ምክንያት የሚመጣውን ጥቅም ግን አናውቅም ብዙዎቻችን። ስለዚህ ብዙ ጊዜ ስንጸልይ ምን ብለን አትመመን ነው አይደል? አይመመን ነው። ግን አባቶቻችን እናቶቻችንም እንደሚያስተምሩን አትመመኝ አይባልም፣ ምን በለኝ ነው እንጂ ማረኝ ነው። ስለ አትመመኝ አይባልም። አያችሁ፣ ህመም መምጣት አለበት። በልዩ ልዩ መንገድ እግዚአብሔር ህመምን እንደ መድኃኒት አድርጎ ለእኛ ሊልክልን ይችላል እና አትመመኝ አይባልም። መድኃኒት እንደ መከላከል ይቆጠራል። ግን ሲያመኝ ምን አድርገኝ ነው? ማረኝ ብሎ ነው መለመን የሚያስፈልገው ነው። እና የህመም የመከራ የማጣት ምክንያቶቹ ብዙ ስለሆኑ እነዚህን ነገሮች መጥላት የለብንም። አለመብሰላችንን ያሳያል። ለምሳሌ አንድ ሕፃን ልጅ ታሞ ወደ ሆስፒታል ቢሄድ፣ ወደ ሆስፒታል ከሄደ በኋላ ታክሞ diagnose ተደርጎ ማለት ነው፣ በሽታው ተገኝቶ ከዚያ በኋላ ለበሽታው የሚሆን መድኃኒት በመርፌ ሊሰጠው ይችላል። እና ያ መርፌ ሊወጋ ሲል ሕፃኑ ደስ ይለዋል?
እየሰማችሁ ነው? ይለዋል አይለው? ምክንያቱም ሕፃኑ የሚያስበው በመርፌው ምክንያት ወደ ሰውነቱ የሚገባው መድኃኒት ሳይሆን የመርፌው ምንድን ነው? ስለት ነው የሚያየው አይደል? ስለዚህ በተቻለው መጠን ያ ነገር አጠገቡ እንዳይደርስ ምን ያደርጋል? ይጥራል፣ ይጮሃል፣ ያለቅሳል፣ ይለምናል። ከዚያ በኋላ ሲወጋም ያጉረመርማል። ከዚያ ከተወጋ በኋላም ደግሞ ያኮርፋል አይደል? ጥቅሙን ስላልተረዳና ስላላወቀ ነው። ካደገ በኋላ ግን፣ ከበሰለ በኋላ፣ ጎልማሳ ከሆነ በኋላ ግን ወደ ሆስፒታል መጥቶ ተመርምሮ መድኃኒት በመርፌ መልክ ሲታዘዝለት የሚያኮርፍ አለ? አለ የለም? እንዴት ይቀየርልኝ ይላል? በዛ መንገድ መድኃኒቱ መግባት ካለበት ግዴታው ነው፣ መቀበል አለበት። ከተወጋ በኋላ አኩርፎ ሳይሆን የሚሄደው ባለመድኃኒቱ ምን አድርጎ ነው? አመስግኖ አመስግኖ ነው የሚሄደው። ምክንያቱም በዚያ ምክንያት የሚያገኘውን ጤና ሰላም ስለሚያውቅ። እኛ ገና በመንፈሳዊ ገና ሕፃናት ነን፣ ስላለመድን በደንብ ስላልገባን ሕይወቱ እግዚአብሔር ጥቂት መከራ ሲያመጣብን ቶሎ ብለን እናደርጋለን፣ እናማራለን፣ እናለቅሳለን አይደል? ከመከራው በኋላ የሚያኮርፍ የለም፣ ከቤተክርስቲያን የሚቀር የለም። ለምን ተቸገርኩ ብሎ፣ ለምን ታመምኩ ብሎ እኮ ከእግዚአብሔር ጋር የሚጣላ ሰው አለ፣ የሚያኮርፍ ሰው አለ። ገና ሕፃንነቱ አልለቀቀንም። አያችሁ፣ አልወጣንም፣ ወደ አዋቂነት አልተሸጋገርንም። እና ይህም በደንብ አድርጎ ማሰብ ያስፈልጋል። እግዚአብሔር ሕመሞችን የሚያመጣው ለመድኃኒትም ሊሆን እንደሚችል አስቦ እነዚህን ሕመሞች፣ እነዚህን ማጣቶች፣ እነዚህን ችግሮች በአኮቴት መቀበል ያስፈልጋል። ቅዱስ ዮሐንስ አፈወርቅ ለዚያ ነው እንደዚህ አይነት መከራዎችን እኛ ክፉ ብለን የምንጠራቸው እነዚህን ከእግዚአብሔር ዘንድ እንደ መድኃኒት ሊላኩልን እንደሚችሉ እንድናስብ የሚያደርገን በዚህ ምክንያት ነው። እንደው ስለዚህ ጉዳይ ስናነሳ ቅዱሳን አባቶቻችን እንደውም እንዲህ ያለውን መከራ፣ እንዲህ ያለውን ሕመም፣ እንዲህ ያለውን ማጣት በጣም ነው የሚፈልጉት። ቢችሉ እግዚአብሔር ቢያመጣባቸው፣ ካልቻሉና ደግሞ እግዚአብሔር ካላመጣባቸው ደግሞ በፈቃዳቸው ወደዚያ ይቀርባሉ። ከሰማችሁ ከዚህ በፊትም በትምህርት ውስጥ ካደመጣችሁ ቅዱስ ዮሐንስ አፈወርቅ ለምሳሌ ራስን በፈቃድ ድሃ ስለማድረግ የሚል ድርሳን አለ። አንድ ሰው እግዚአብሔር እንደው ፈቃዱ ሆኖ ባለጠጋ እንኳን ቢያደርገው ራሱን በፈቃዱ ምን ማድረግ ይጠበቅበታል? ድሃ ማድረግ አለበት። ማለት ለሚያስፈልጋቸው ለድሆች ምን እያደረገ እየመጸወተ እየሰጠ ራሱን ድሃ ማድረግ አለበት። እንደ አንጢላሪዮስ ማለት እንዲህ ማድረግ ይጠበቅበታል። ሕመምን ይፈልጉ ነበር፣ ይናፍቁ ነበር አባቶቻችን። እንደውም በአንድ ቅዱስ አባት ትምህርት መነኮሳት በጣም አጥብቀው የሚፈልጉትና የሚመኙት አንድ የበሽታ አይነት አለ እና እንደውም ያን በሽታ የገነት በሽታ ብሎ ይጠራዋል። እየሰማችሁ ነው? የምን በሽታ? Disease of paradise ይለዋል። እና የገነት በሽታ፣ በገነት በሽታ አለ። በገነት በሽታ ካለ እኮ የሕክምናን profession ይቀጥላል ማለት ነው። CV ይዘው መሄድ ነው። በገነት በሽታ አለ ወይ ካለን የለም። በገነት እንዲህ አይነት ነገር የለም። ነገር ግን የገነት በሽታ ያለበት ምክንያት የአባት በገነት ብዙ ቅዱሳንን ካበረከቱ ካበዙ ምክንያቶች መካከል አንደኛው ይህ ህመም ነው ብሎ ያስረዳናል። እና ህመሙ ካንሰር የሰማችሁ ነው። ምንድን ነው? ካንሰር ነው። ለምሳሌ እኛ ምርጫ ሊሰጠን ይችላል። ሁለት አይነት በሽታዎች ቢቀመጡልን ካንሰር እና የልብ ህመም ቢኖር ሁላችንም ላይ አያደርስብን ነው የምንለው፣ ገና ስለሆንን እንደ ትምህርቱ ይድረስብንም ማለት ይገባ ነበር። ግን እንደው ሁለት ምክንያቶች ቢቀመጡልን፣ ሁለት የበሽታ አይነቶች ቢቀመጡልን ከሁለቱ አንዱን ምረጡ ቢባል የትኛውን ይሆናል እኛ የምንመርጠው? የትኛውን እንመርጣለን? ካንሰሩ ይሻላል ወይስ የልብ ህመም? ሁለቱም አይሻልም። መታመም አንፈልግም አይደል? ሁለቱም አይሻልም። ከሁለቱ ግን አንዱን ምረጡ ተብሎ ምርጫው ቢቀርብልን ከሁለቱ የምንመርጠው የትኛውን ነው? የልብ ህመሙን ነው። ምክንያቱም የልብ ህመም የሆነ ጊዜ ላይ collapse ልናደርግ እንችላለን። አይታወቅም፣ የምንሞትበት አይደል? ስቃዩም ሊቀንስ ይችላል። የካንሰር በሽታ ግን ከሆነ life expectancy ያለው፣ ከዚህ በኋላ 6 ወር ትቆያለህ፣ ከ6 ወር በኋላ ግን ምን ታደርጋለህ? ትሞታለህ፣ 3 ወር ትቆያለህ፣ 2 ወር ትቆያለህ የሚል ይሰጠናል። እና ሲገልም ደግሞ እየገዘገዘ አሰቃይቶ ስለሚገል መሰቃየት አንፈልግም እኛ፣ ቶሎ ብለን ምን ማድረግ ነው። እንደውም እሱ የምን ሞት ይባላል? የጻድቃን ሞት ነው የሚባለው። አንድ ሰው በተቀመጠበት ካንቀላፋና በዚያው ከሄደ እግዚአብሔር እንዴት ይወደዋል ይባላል። የጻድቃን ሞት ተብሎ ይነገራል። ይሄ ግን እንደ መጽሐፍ ቅዱስ ትምህርት ትክክል አይደለም። በመጽሐፍ ላይ ተጽፎ እናገኛለን። በተለይ ነቢየ እግዚአብሔር ኤርሚያስ ይጠይቃል ስለዚህ ጉዳይ፣ አሳፍም እንደዚሁ ይጠይቃል በመዝሙረ ዳዊት ላይ። ኃጢአተኞች ተሰቃይተው፣ ኃጢአተኞች በሰላም ሳይሰቃዩ መከራ ሳይደርስባቸው እንዲሁ ይሞታሉ። ጻድቃን ደግሞ ሲሞቱ ሞታቸው ጭንቅ እኮ ነው አይደል? ክቡር የሚሆነው ከሞቱ በኋላ የሚያገኙት ምንድን ነው? ሞታቸው ጸጋን ስለሚያሰጥ ነው እንጂ የሚያልፉበት መንገድ ግን በጣም ምንድን ነው? ከባድ ነው የሚሆኑ። ብዙ ጻድቃን እኮ፣ ብዙ ሰማዕታት እኮ አሁን በመናገር እንኳን በሚከብደን መንገድ ነው ሕይወታቸውን ያጡት፣ የሞቱት። ስለዚህ አሟሟታቸው እጅግ በጣም ከባድ ነው እና ለሕጉ የተገዙት ጻድቃን ወደ እሱ የቀረቡት ሰዎች ተሰቃይተው ሲሞቱ፣ ኃጥአን ደግሞ ተመችቷቸው ምን ያደርጋሉ? ይሞታሉ፣ ያንቀላፉ፣ ያለምንም ስቃይ ያንቀላፋሉ። እና ይህ ነገር እንደምንድን ነው ብሎ ሲጠይቅ እናገኘዋለን በመዝሙረ ዳዊት ላይ። ስለዚህ ያስጠይቃል፣ ጥያቄ ይቀርባል። ብዙዎቻችን ቶሎ የሚሞት ከሆነ የጻድቃን ሞት እንለዋለን፣ የሚሰቃይ ከሆነ ደግሞ እግዚአብሔር እንዴት ቢጣላው ነው ብለን ደግሞ መክሰስ እንጀምራለን። እና በፍጥነት የሚገለውን መንገድ ነው እኛ የምንመርጠው። አባቶቻችን ግን የካንሰር በሽታ ይመርጣሉ። ምክንያቱም የካንሰር በሽታ ቅድም እንዳልኳችሁ ጊዜ ይሰጠዋል እና የህይወት ቆይታችን ከወር በኋላ ትሞታለህ ይባላል። ይህ ሰው ልብ ካለው በዚህ ይህን ንግግር በተነገረበት ቅጽበት ወደ ቤተክርስቲያን መጥቶ ንስሐ አባቱን አግኝቶ ንስሐ ገብቶ ራሱን ቢያዘጋጅ ስጋ ወደሙን ቢቀበል ከዚያ በኋላ ሲሞት እግዚአብሔር ይቀበለዋል አይቀበለውም? አይ 6 ወርማ እንደዚህማ አይሆንም ይላል እግዚአብሔር። እስካሁን ድረስ የት ቀርተህ ነው ሲያምነው እንዲህ ብትመጣው አይልም እግዚአብሔር። እንደዛ አያደርግም። በዚያም ጊዜ ተጠቅሞበት ካለፈ እግዚአብሔር በምሕረቱ ይቀበለዋል ነው እና በገነት ቅዱሳንን ካበዙ ምክንያቶች መካከል አንደኛው የካንሰር ህመም የካንሰር በሽታ ነው ማለት ይናገራል። ስለዚህ ይህም በደንብ አድርገን ማሰብ ይጠበቅብናል ነው እና እግዚአብሔር ህመምን ሲልክ የሚልከው ህመም ለእኛ መድኃኒት ለእኛ ለነፍሳችንም ፈውስን ይዞ እንደሚመጣ በደንብ አድርጎ ማሰብ ማጤን ያስፈልጋል ማለት ነው። ለትምህርት እግዚአብሔር እንድንታመም ያደርገናል። አንዳንድ ሰዎች እግዚአብሔርን ሲኖራቸውና ሲጠግቡ የሚረሱት፣ ሲጎልባቸውና ሲርባቸው ደግሞ ምን የሚያደርጉ ወደ ቤተክርስቲያን የሚመጡ ሰዎች አሉ። በተአምረ ማርያም እንደተጻፈው ማለት ነው። እና በሌላቸው ጊዜ ድሃ የሚረዱ እግዚአብሔርን የሚያመሰግኑ ሰዎች ናቸው። ሲኖራቸውና ሁሉ ነገር ሲተርፋቸው ግን ማንን ይረሳሉ? ታሞ የተነሳ አምላኩን ረሳ ይባላል። ልክ ጤናውን ሲያገኝ እግዚአብሔር መርሳት የሚጀምር ሰው አለ እና ለእነዚህ ሰዎች እግዚአብሔር አለው፣ ወዴት ነው የምትሄዱት? ለምን ትረሱኛላችሁ ብሎ የሚቀሰቅስበት መንገድ ማጣት ደዌ ይባላል። ግልጽ ነው አይደል ሀሳቡ? ስለዚህ አንዳንድ ጊዜ ከእግዚአብሔር ወጣ ስንል እግዚአብሔር የሚጠራበት አንደኛው መንገድ በዚህ ነው። እነዚህን ተጠቅሞ ነው ማለት ነው። እና እንዲህ አይነት ጠባይ ያለን ሰዎች አለን። በተለይ የእስክንድሪያ ሊቃውንት እግዚአብሔር ለእስራኤላውያን ያዘዛቸው ትእዛዝ ነበር። የማይበሉ ነገሮችን ሲለይላቸው አንደኛው የነገራቸው አሳማም እንዳታረጉ እንዳትበሉ ብሎ ነው የከለከላቸው። እና አሳማ እንዳትበሉ ብሎ የከለከለውን አሳማ የሚበሉ የእስክንድሪያ ሊቃውንት ሲተረጉሙት ነው። ምክንያቱም የግብፅ ቤተክርስቲያን ከአሕዛብነት ስለሆነ ወደ ክርስትና የመጣችው የሚበላና የማይበላ ነገር ታውቃለች። እንዲህ አይነት ተከፍሎ የግብፅ ቤተክርስቲያን የለም። ቃሉ ግን አገልግሎት ላይ መዋል አለበት። ስለዚህ እንዴት ነው እነሱ የሚጠቀሙበት፣ ምስጢራዊ ትርጉሙ ምንድን ነው የሚለውን አይተው ሲተረጉሙት ሊቃውንት ምን አሉ? የእስክንድሪያ ሊቃውንት አሳማ አትብላ ማለት ይላል። አሳማ ጌታዋ ትዝ የሚላት ሲርባት ነው። እየሰማችሁ ነው። ሆዷ ሲጎል ከጌታዋ እግር ስር እየተከተለች ትጮኻለች፣ አስታውሰኝ ትላለች። ስትጠግብ ግን ፈላጊው ማን ነው? ጌታዋ ይሆናል ዞሮ ማለት ነው። ስለዚህ አሳማ አትብሉ ማለት እንዲህ ያለውን ጠባይ አትላበሱ፣ እንደው ሲርባችሁ የሚያስፈልጋችሁ ነገር ሲኖር ብቻ ወደ እግዚአብሔር መምጣት፣ ሲያሟላላችሁ ደግሞ ስትጠግቡ ደግሞ ምን ማድረግ መራቅ፣ ይሄ የሰው ጠባይ አይደለም እና እንደዛ አትሆኑ ሲል አሳማ አትብሉ ብሎ ተናግሯል፣ መክሯል ብለው በዚህ መንገድ ተርጉሞ ያስተምሩታል ነው። ስለዚህ እንዲህ አይነት ክፉ ለምንጠራቸው ሕመሞች፣ ስቃዮችና መከራዎች እግዚአብሔር በእኛ ላይ ሲያመጣብን ከጥቅም የተነሳ እንደሆነ መረዳት ማወቅ ይጠበቅብናል ነው እና በእንዲህ አይነት መከራ ምክንያት ብዙዎች ከእግዚአብሔር ጋር የሚጣሉ የሚጋጩ ሰዎች አሉ፣ የሚወጡ ሰዎች አሉ። እና ሰው መቼም እግዚአብሔርን በብዙ አይነት መንገድ ሊክድ ይችላል። አንዳንድ ሰው እግዚአብሔር የለም ብሎ ከመጀመሪያውም የእግዚአብሔርን ሀልዎት የሚክድ ሰው አለ። ሌላው ደግሞ እግዚአብሔርን አምኖ ነገር ግን በሃይማኖት እየኖረ ያስፈልገኛል ብሎ ያሰበውን ነገር ወደ እግዚአብሔር በጸሎት ካደረሰ በኋላ እግዚአብሔር ሳይሰማው ሲቀር ወይም ለጠየቀው ጥያቄ መልስ ሳይሰጠው ሲቀር በእግዚአብሔር ላይ የሚነሳ ሰው ደግሞ አለ አይደል? እውነት አምላክ ቢኖር ኖሮ ምን ያደርገኝ ነበር? እንዳለ እኮ ያውቃል፣ ግን እሱ የሚያስፈልገውን ነገር ስላላደረገለት የለም የሚል ሰው፣ ይሄ providential atheist ይባላል። እግዚአብሔርም ከመግቦቱ አንጻር ብቻ የሚመዝኑት፣ እግዚአብሔር እነሱ የጠየቁትን ነገር ከሰጣቸው አምላክ ነው፣ ካልሰጣቸውስ አምላክ አይደለም የለም ማለት ነው። በዚህ መንገድ የሚመዝኑት ሰዎች አሉ እና በተለይ እንዲህ ያለ መከራ እንዲህ ያለ ደዌ ሲመጣባቸው ከእግዚአብሔር የሚርቁ የሚወጡ ሰዎች አሉ። ነገር ግን እነዚህ መከራዎች መምጣታቸው ከጥቅምነቱ በተጨማሪ አንዳንድ ጊዜ እኛ በራሳችን ከመልካሙ አምላክ በምን አይነት ርቀት እንደራቅንም ማሳያ ሊሆኑ ይችላሉ። እግዚአብሔር መልካም አምላክ ቢሆንም የእኛን መታመም፣ የእኛን መራብ፣ የእኛን መጠማት የማይፈልግ አምላክ ቢሆንም አንዳንድ ጊዜ ግን ከመልካሙ አምላክ እኛ ስንርቅ እንዲህ ያሉ ችግሮች ሊፈጠሩ ይችላሉ እና ሁል ጊዜ ተወቃሽ ማድረግ ያለብን እግዚአብሔርን ብቻ ሳይሆን ማንንም ጭምር ነው። በእነዚህ መከራዎች ውስጥ ራሳችንን ማየት የሚጠበቅብናል። ይሄን ነው እኮ መጽሐፍ ቅዱስ የሚያስተምረን። ወደ አዳም ከመጣ በኋላ ጠያቂ የነበረው ማን ነበር? አዳም ነው እግዚአብሔር ነው? አዳም ከበደለ በኋላ ወደ አዳም የመጣው ማን ነው? ከዚያ በኋላ የጠየቀውስ ማን ነው? አዳም አዳም ወዴት ነህ ብሎ የፈለገው እግዚአብሔር ነው። ምክንያቱም የራቀው ማን ስለነበር?
አዳም ስለነበር ይሄ እኮ ለሁላችን የሚተረክ ታሪክ ነው። እኛ በኃጢአት ምክንያት ዛሬ ስንርቅ ጣታችንን የምንቀስረው ወደ ማን ነው? ወደ እኛ ነው? ወደ እግዚአብሔር ነው? ወደ እግዚአብሔር እኮ ነው። ጥያቄው መኖር የነበረበት እኛ ከእግዚአብሔር እንዴት ነው የራቅነው ብለን መጠየቅ ሲገባን፣ ምንጠይቀው ግን እግዚአብሔር እግዚአብሔር ወዴት ነህ፣ እንዴት ነው የራቅከኝ ብለን እግዚአብሔር ላይ ማጉረምረም መቆጣት እንጀምራለን ነው። እና አንድ የሚመሰል ምሳሌ አለ። አንድ ጸጉሩ ሊቆረጥ ወደ ጸጉር ቤት የሄደ ሰው ጸጉሩን ሲቆረጥ ከቆራጩ ጋር ጨዋታ ይጀምራል። እና ከጨዋታው ምን ነበር? ሀልዎተ እግዚአብሔር ላይ ነበር የሚያተኩረው ጨዋታው። ጸጉሩን የሚቆርጠው ሰው በእግዚአብሔር መኖር አያምንም፣ atheist ነው የሚባሉት። እንዲህ አይነት ሰው ነው። ጸጉሩን የሚቆረጠው ደግሞ በሀልዎተ እግዚአብሔር ያምናል፣ በእግዚአብሔር መኖር ያምናል፣ ፈጣሪውን አልካደም። እና ሲጨዋወቱ በእግዚአብሔር መኖር ታምናለህ ብሎ ጠየቀው። ተቆራጩ እንዴ ምን ጥርጥር አለው? ይሄ ጥያቄ አያስፈልገውም። በእግዚአብሔር መኖር ምን አደርጋለሁ? አምናለሁ። እኔ ግን አላምንም በእግዚአብሔር መኖር። ምክንያቱም እውነተኛና መልካም የሆነ አምላክ በዚች ምድር ቢኖር ኖሮ፣ ይህችን ምድር ፈጥሮ የሚያስተዳድር የሚገዛ ቢሆን ኖሮ ዓለማችን ላይ አሁን እየታዩ ያሉትን ክፉ ነገሮች ምን አናደርግም ነበር? አናይም፣ አንመለከትም ነበር። ዓለማችን በብዙ አይነት መከራዎች ትታመሳለች አይደል? ብዙ አይነት ፈተናዎች ያጋጥሟታል። እና እነዚህ መከራዎችና ፈተናዎች ሁሉ የመጡት እውነተኛ አምላክ ወይም መልካም አምላክ በዚህች ዓለም ላይ ስለሌለ ነው። ስለዚህ ውጣና ተመልከት፣ በጎዳናው ላይ ሕፃናትን ያላሳዳጊ፣ አረጋውያን ደግሞ ያለ ተንከባካቢ፣ ያለ ጧሪ ታገኛቸዋለህ። የታመሙ የሚሰቃዩ እናቶችን ታያለህ። በየሚዲያው የተፈጥሮ ጥፋቶችን ትሰማለህ፣ ትመለከታለህ። እነዚህ ነገሮች ሁሉ እውነተኛውና መልካሙ አምላክ በዚህ ምድር ላይ እንደሌለ ማሳያዎች ናቸው። እና ይህ ሰው ልክ እንዲህ ያለው ማብራሪያ እንደሰማ ወዲያው አላመንም። የእሱን አላመንም ማለት ሊክድ አልፈለገም። እንደገና ሊከራከርም ደግሞ አልፈለገም። ምክንያቱም ሲወጣ ያያል፣ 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 ይመለከታል። ስለዚህ ዝም ብሎ ጸጉሩን ተቆረጠ። አንድ ሰው መከራከር ካልቻለ ማድረግ ያለበት ለተወሰነ ጊዜ ጉዳዩ እስኪገባውና እስኪያረጋግጥ ድረስ ምን ማለት ነው? ዝም ማለት ነው። ስለዚህ ዝም ብሎ ተቆረጠና ወጣ። ከተቆረጠ በኋላ ወጥቶ ተመልሶ ወደዚያ ጸጉር ቤት እየሮጠ ገባ። ገብቶ ይህንን ጸጉር ቆራጭ ምን አለው? ጸጉር ቆራጭ የለም አለው። እየሰማችሁ ነው? ምን የለም? እሱ የተቆረጠው ማን ጋ ነው? እሱ ጋር ነው የተቆረጠው። ግን ወጥቶ በገባበት ቅጽበት የእሱን ሀልዎት ካደ። የለም ጸጉር ቆራጭ አለ። እዚህ ጊዜ ደነገጠ። እንዴት እኔን ትክደኛለህ? አንተ ራስህ ተቆርጠህ የወጣው ማን ጋ ነው? እኔ ጋር ነው። እና እንዴት እንዲህ ትላለህ ሲለው፣ አይ ጸጉር ቆራጭ ቢኖር ኖሮ አለ። ለካስ ሲወጣ አንድ ጸጉሩን ያንጨባረረ ሰው አይቶ ነበር። እና ጸጉር ቆራጭ ቢኖር ኖሮ ያ ሰው ምን ባረገ ነበር? በተቆረጠ ነበር። ስለዚህ ጸጉር ቆራጭ የለም። እዚህ ጊዜ ይህ ሰው ምን አለው? አይ ጸጉር ቆራጭ ነው ያለው። አንተ ጸጉር ቆራጭ የለም ያልክበት ምክንያት ጸጉሩን ያንጨፋረረ ያቆሸሸ ሰው ተመልክተህ ሊሆን ይችላል። ግን የእሱ እንደዚህ መሆን የኔን አለመኖር የሚያስረዳ አይደለም። እሱ ጸጉሩ እንደዚህ የሆነበት ምክንያት እኔ ስለሌለው ሳይሆን እሱ ወደ ማን ስላልመጣ ነው? ወደ እኔ ስላልመጣ ነው። ወደ ጸጉር ቤት ቢመጣ ኖሮ ይስተካከል ነበር፣ እንዳንተ ይሆን ነበር አለ። አንተ በመለስክልኝ መንገድ እኔም ላስረዳህ። ቅድም አንተ ዓለም ችግር እየደረሰባት ነው፣ በመከራ ትታመሳለች፣ ሕፃናት ይታመማሉ ብለሃል። እነዚህ ሁሉ ክፉ ነገሮች የመልካም አምላክን አለመኖር ያስረዳሉ ስትለኝ ነበር። ነገር ግን ዓለም ችግር የሚደርስባት፣ ሕፃናት የሚታመሙት፣ ሌላውም ችግር ሁሉ የሚፈራረቅባት መልካም የሆነ ዓለምን በበጎ መንገድ ማስተዳደር የሚችል አምላክ በዚች ምድር ላይ ስለሌለ ሳይሆን ዓለም ወደ ማን ስላልመጣች ነው? ወደ እግዚአብሔር ስላልቀረበች ስላልመጣች ነው ይላል። እና አንዳንድ ጊዜ መከራ ሲደርስብን ማማረር መውቀስ ያለብን እግዚአብሔርን አይደለም። ራሳችንን ማየት ይገባል አይገባም? ወዴት ነው ያለሁት ብሎ የራስን አቋም መፈተሽ ማየት ያስፈልጋል ነው። እና እግዚአብሔር በልዩ ልዩ አይነት መንገድ መከራዎችን ፈተናዎችን ሊያመጣብን ይችላል። ይሄ የእግዚአብሔር ፍርድ ነው። በነገራችን ላይ በዚህ ምክንያት ነው ብለን አንድ ምክንያት ብቻ ልናስቀምጥ አንችልም። የእግዚአብሔር ፍርዱ አይነት ብዙ ስለሆነ፣ ግን አንደኛው ግን እንደተነገረ እንደ ቅዱስ ዮሐንስ አፈወርቅ ትምህርት ግን ለመልካም ለበጎ ዓላማ ሊሆን ይችላል ነው። እና እግዚአብሔር ቅጣቱን ሲያመጣብን ሊመልሰን አስበው እንደሆነ አውቀን፣ የአባትነቱን ስራ እየሰራ እንደሆነ አውቀን ራሳችንን ማዘጋጀት ይጠበቅብናል። እና አንዳንድ ሰው በእግዚአብሔር የቸርነት ስራ ጣልቃ የሚገባ ሰው አለ። ሌላው ሲቀጣ እንደው እግዚአብሔር ምን አለ ይህን ሰው እንዲህ ባያሰቃየው መከራ ቢያደርስበት የሚል ሰው አለ። እና እግዚአብሔር ለዚህ ሰው የቸርነቱን ስራ እየሰራለት ከሆነ ለምን እኛ በእግዚአብሔር ፍርድ እጃችን እናስገባለን? ስለዚህ ለሁሉ እግዚአብሔር እንደሚገባውና እንደሚጠቅመው ማናቸውንም ስራዎች ስለሚሰራ በእኛም ላይ የመጣውንም ነገር በአኮቴት መቀበል ያስፈልጋል። በሌሎች ደግሞ እግዚአብሔር የሚያደርገውን ስራ እንዲሁ በር መዝጋት አያስፈልግም ለማለት ነው። የእግዚአብሔር የፍርዱ ነገር እጅግ በጣም ብዙ ነው። ካለን ሰዓት አንጻር ግን ይህን ያክል ካነሳን ይበቃናል። የሰማነውን በልቦናችን ያሳድርልን። አምላካችን ስሙ የተመሰገነ።